ዛሬ በደሞዝ ጉዳይ በግልጽ እናወራለን። በድጋሚ ቪዲዮ እየሰራው ነው። ከዚህ በፊትም አረብ ሀገራት ላይ በነበርኩ ጊዜ የተለያዩ ቪዲዮዎችን ሰርቻለሁ በደሞዝ ዙሪያ። ከዚህ በኋላ እሰራለሁ፣ ወደፊትም እሰራለሁ። ምክንያቱም አንድ ሰው ከሀገሩ ወደ ሰው ሀገር የሚሰደደው ምቾትን ፈልጎ ወይም ድሎትን ፈልጎ አይደለም አይደለ? ብዙ ዋጋ ከፍሎ ብዙ ውጣ ውረዶችን አስተናግዶ ሰርቶ ገንዘብ ለማግኘት ነው። ስለዚህ ያኔ የሰራበትን ደግሞ የለፋበትን ገንዘብ የመጠየቅ መብት አለው። ስለዚህ ምንም መፍራት አለባችሁ ብዬ አላስብም። ትናንትና live ነበርኩና አንድ ልጅ ምን ብላ ጠየቀችኝ። ጓደኛ ያለች የ4 ወር ገንዘቧ ሴትዮ ጋ ነው እና መጠየቅ እየፈራች 4 ወር ሞልቷታል። እና አሁን ላይ ስትጠይቃት አለች ያልተሰበረ እቃ ተሰብሯል ብላ 500 ብር ቆረጠችባት። በዛ አገር ብር ማለት ነው። ሀገሩን በግልጽ አልተናገረችም። ይሄ የሆነው ለምንድን ነው ብላችሁ ካላችሁኝ ደሞዟን በየወሩ ብትቀበል ኖሮ ይሄ ሁሉ ነገር አይፈጠርም። በነገራችን ላይ አንዳንድ ጊዜ አንዳንድ አረቦች ማለት ነው፣ ሁሉንም አይደለም፣ ብር አለመክፈል ሲፈልጉ ድንገት እቃ ስታጥቢ የተሸረፈች ብርጭቆ ራሱ ክፈይ ይሉሻል። ድንገት የሆነ ነገር የሆነ ሳህን እንኳን ክፈይ ይሉሻል ማለት ነው። ሁሉንም እየተናገርኩ አይደለም። እኔ አንዳንድ አረቦች አውቃለሁ ስንት እቃ ሰብረሽ የማያስከፍሉ፣ ስንት እቃ እንክትክቱን አውጥተሽ ምንም የማይሉ። እኔ የነበርኩበት ቤት እግዚአብሔር በሚያውቀው አንድ ብር ከፍዬ አላውቅም። ብዙ እቃ ሰብሬ አውቃለሁ። አውቄ አይደለም ሰብረው። ሳጥብ ይሰበራል፣ ሳድርቅ ይሰበራል። አንዳንድ እቃዎቹ እንዲህ በጣም ሲደረደሩ እራሱ ተንሸራቶ ይሰበራል። አውቄ እንዳልሰበርኩት ስለምታውቅ ምንም አትለኝም። ስለዚህ ሆነም ቀረም ልላችሁ የምፈልገው ነገር በደሞዛችሁ ምንም አይነት ቀልድ መቀለድ የለባችሁ። በቃ ትሰራላችሁ አይደለ? ዋጋ ትከፍላላችሁ አይደለ? እንቅልፋችሁን አጥታችሁ ብዙ ነገሮችን ችላችሁ ትሰራላችሁ አይደለ? ከሰራችሁ በኋላ ደሞዛችሁን መቀበል አለባችሁ። ሴትዮዬ ጥሩ ናት፣ ሴትዮዬ መልካም ናት ብላችሁ የ2 ወር፣ የ3 ወር፣ የ4 ወር አታስቀምጡ እነሱ ጋር። ማንንም ሰው አትመኑ፣ አትመኑ፣ የእውነት አትመኑ። እኔ ሴትዮዬን አምናታለሁ፣ የኔ ሴትዮ መልካም ናት፣ የኔ ሴትዮ ጥሩ ናት። ለአንቺ ጥሩ ለአንቺ መልካም የሆነችው አንቺ እሷ ቤት እስከሰራሽ ጉልበትሽን እስከተጠቀመችበት ድረስ ነው። እስኪ አንድ ቀን አልሰራም በያት፣ እስኪ አንድ ቀን ምንም አላረግም በያት። አትፈልግሽም። የምትሰራውን የምትለፋውን ታመጣለች። በቀላሉ እስኪ ሲያምሽ እረፊ ብላ ለ3 ለ4 ቀን ታስተኛሻለች። በጣም ጥሩ ከሆኑ አንድ ቀን ሊያስተኙሽ ይችላሉ፣ 2 ቀን ሊያስተኙሽ ይችላሉ። ከዛ የበለጠ የለም። ስለዚህ የኔ ሴትዮ እንደዚህ አይነት ሰው ናት፣ የኔ ሴትዮ እንደዚህ ናት ብለሽ ያልሆኑ ማባበያዎችን ወይ መደለያ ቃላቶችን ለራስሽ ከመንገር፣ ለራስሽ እየነገርሽ አይምሮሽን ከማሳመን ገንዘብሽን በየወሩ ብትቀበይ የተሻለ ነው። ብዙ ልጆች ባዶ እጃቸውን መንገድ ላይ ወጥተው ቁጭ የሚሉ አሉ። ያ ማለት ሰዎቹ ናቸው ወስደው ቁጭ የሚያደርጓቸው ውጭ ላይ። የ6 ወር የ7 ወር ሲጠራቀምባቸው ገንዘብ መክፈል ይፈራሉ። ማለት ገንዘቡ እነሱ ጋር ሲጠራቀም በነገራችን ላይ የራሳቸው ይመስላቸዋል እና ለመስጠት ያሳሳቸዋል። ለመስጠት በቃ ይንገበገባሉ። በቃ የሆነ እንደዚህ ይይዙታል። እንዲህ በቃ ማውጣት ይፈራሉ። ስለዚህ አንቺ ደግሞ ብልጥ መሆን አለብሽ። ልክ ወሬ ሲደርስ ገንዘቤን እኔ መጣሁት ወደዚህ ቤተሰብ ላስተዳድር ነው፣ ልጅም አለኝ ብለሻቸው ከሆነ ልጄን ላሳድግ ነው፣ ልጄን ላስተምር ነው፣ ስለዚህ ገንዘቤን እፈልጋለሁ ብለሽ መቀበል መቻል አለብሽ እንጂ ቆይ ነገ ቆይ ተነገ ወዲያ የሚባል ነገር የለም። ስለዚህ በደሞዛችሁ እንዳትቀልዱ፣ በደሞዛችሁ በምንም ዋጋ እንትን እንዳትሉ፣ እነሱ ጋር እንዳታስቀምጡ፣ እራሳችሁ ጋር ብታስቀምጡት ይሻላል። እነሱ ጋር ከምታስቀምጡ ብሩን ተቀብላችሁ ማስቀመጫ የለኝም ካላችሁ ቋጥራችሁ የሆነ የማይታይ ቦታ በድብቅ ታስቀምጡት ይሻላል። ሁለት ሶስት ሰራተኞች ከሆናችሁ ደግሞ ጥንቃቄ አድርጉ። ለዛሬ ቪዲዮ እንዳይረዝም ሌላ ቪዲዮ ሰራላችኋለሁ። ሁለት ሶስት ሆናችሁ ደግሞ ገንዘብ ስታስቀምጡ ብዙ ፈተና አለው ማለት ነው። ስለዚህ ሌላ ቪዲዮም ሰራለሁ። ለዚህ ቻናል አዲስ ከሆንሽ subscribe እና like ማድረግ እንዳይረሳ። ስለ አረብ ሀገር፣ ስለ ህይወት አስተማሪና ጠቃሚ ቪዲዮዎችን ስለምታገኝበት አንቺ በጣም ጎበዝ፣ በጣም ጠንካራ፣ በጣም ጀግና ሴት ነሽ። ከኢትዮጵያ አረብ ሀገር የሄድሽው ትልቅ ማሳካት የምትፈልጊው ነገር ስላለ ነው። ሁሌም ቢሆን ወደዛ ወደ ህልምሽ እየሄድሽ በድጋሚ እንድንገናኝ ድጋሚ ላስታውስሽ፣ subscribe፣ like ማድረግ እንዲሁም አረብ ሀገራቶች ላይ ላሉ እህቶች የሚጠቅማቸውን ሀሳብ ስለሚያገኙበት እዚህ ቻናል ላይ እንዲሁም የተለያዩ እህቶችን የህይወት ተሞክሮ ስለሚለቀቅ ብትሰሚው ብትከታተዩ ይጠቅምሻል ብለሽ ለጓደኛሽም share አድርጊያት። ቤተሰቤ ስለሆንሽ በድጋሚ ከልብ አመሰግናለሁ። የተለያዩ ጥያቄዎች ካሉሽ እንዲሁም ደግሞ በእኔ በቲክቶክም ሆነ በዩቱብ live እገባለሁ። በዛ ሰዓት የኔ ህይወት ተሞክሮ አለኝ ሌሎችን የሚያስተምር፣ ስለዚህ ለነሱ ባካፍላቸው ይጠቅማቸዋል ብለሽ የምታስቢው በፈቃደኝነት live ላይም ማካፈል የምትፈልጊ ከሆነ፣ ለእኔም ነገርሽኝ እኔ እንድናገርልሽ የምትፈልጊ ከሆነ ከስር description ላይ የቴሌግራም ቻናሌ አለ፣ join በይ። ከዛ እዛ ላይ ገብተሽ link ኡን ተጭነሽ ወደ ውስጥ ስትጽፊ እኔ በውስጥ አውራሻለሁ። አመሰግናለሁ። መልካም ጊዜ።